የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገሪቱ ኢኮኖሚያዊና ማህበራዊ ጉዳዮች ዙሪያ ከመንግስት ጋር ሲሰራ ቆይቷል። ጉባኤው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለሀገርና ለሕዝብ ላበረከቱት አስተዋጽኦ ምስጋና በማቅረብ አሁን ባለው የሀገሪቱ ወቅታዊ ሁኔታ ላይ መክሯል። በውይይቱ ላይ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት በሀገሪቱ በርካታ ስራዎች ተሰርተው ውጤቶች ቢመዘገቡም በተያዘው እቅድ መሰረት የተቀመጡትን ማሻሻያዎች በፍጥነት መተግበር እንዳልተቻለ ነው የገለጹት።
ወጣቶቻችን ፍላጎታቸው ለየት ብሏል። ይሄን ፍላጎታቸውን ለማስተናገድ በጉልበት አንችልም። ፍላጎታቸውን ማስተናገድ የምንችለው በዴሞክራሲያዊ መንገድ፣ በሰላማዊ መንገድ፣ በሰለጠነ መንገድ እና በመቻቻል ብቻ እንደሆነ የህልውና ጉዳይ መሆኑን በግልጽ አይተናል። የሀገራችን ህዝቦች ወደፊትም ቢሆን የሚመጡ መሪዎች የሚፈልጉትን አገልግሎት መስጠትና ማርካት የግድ እንደሚላቸው ማወቅ እንዲችሉ ከኔ በኋላ የሚመጣ ሰው በሙሉ ይህንን መልእክት በትከሻው ላይ ተሸክሞ መጓዝ እንዲችል ለማድረግ ፈልጌ ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዴሞክራሲን የሀገሪቱ የህልውና ጉዳይ አድርጎ የማስቀጠሉ ሂደትም ተጠናክሮ ሊቀጥል ይገባል ብለዋል። ኢትዮጵያ የሁላችንም ቤት ናት ያሉት ጠቅላይ ሚኒስትሩ ሀገር እንደ ሀገር እንድትቀጥል ከተፈለገ ልዩነቶችን በውይይት መፍታት አማራጭ የሌለው መፍትሄ ነው ሲሉ ተናግረዋል።
አገራችን ሳትናጋ ወደፊት ልትቀጥል የምትችለው ደግሞ ብሔራዊ መግባባት ሲፈጠር ነው። ብሔራዊ መግባባት ያልተፈጠረባቸው ብዙ አጀንዳዎች አሉ። እነዚህ አጀንዳዎች በዴሞክራሲያዊ መንገድ ቁጭ ብለን ተወያይተን በሚያስማሙን ጉዳዮች እየተስማማን፣ በማያስማሙን ጉዳዮች ደግሞ ይደር ወደፊት እናያለን እያልን በሰላም መጓዝ ስንችል ብቻ ነው።
በሀገሪቱ ወቅታዊ ሁኔታ ዙሪያ ጠቅላይ ሚኒስትሩን ጨምሮ ከተለያዩ የመንግስት አካላት ጋር ተቀራርቦ እየሰራ መሆኑን የገለጸው የኢትዮጵያ የሃይማኖት ተቋማት ጉባኤ በቀጣይ መንግስት የህዝቡን ጥያቄ ለመመለስ የሚያደርገውን ጥረት እንዲያጠናክር ጠይቋል።
በመንግስትም በኩል ደግሞ የሚጠበቀው የሃይማኖት አባቶች እንዳሉት የሚመጣው ጠቅላይ ሚኒስትር በሰላማዊ መንገድ የህዝብ ጥያቄ የሚመልስ፣ የህዝቡን አብሮነት የሚያጠናክር እንዲሆን ያው የእኛም ምክር ይሄው ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ለሀገሪቱ የሚያደርገውን አስተዋጽኦ እንደሚቀጥል በማረጋገጥ በመንግስት በኩልም አስፈላጊው ድጋፍ እንደሚደረግለት መገለጹን አስታውቋል።